በዚች ምድር ላይ ስትኖሩ ቤተሰብ አይዘንባችሁ፣ እናት አትዘንባችሁ። በጣም ውርደትና እፍረት ነው። ሴት ልጅ ወንድ ተከትላ ከቤት ከወጣች በእኛ ሀገር ማለት ነው፣ እኔ ተወልጄ ባደግኩበት አካባቢ እውነት አሁን ላይ ያው ሰረጠን እያልን ራሳችን ተዋውቀን እኔ ያመጣሁትን የማውቀው ልጅ አለ፣ የምወደው ልጅ አለ ብዬ ቤተሰብ ተናግሬ አሳምኜ ሽማግሌ ተልኮ ካልሆነ በስተቀር ብዙ ጊዜ ቤተሰብ ነው የሚያጨው፣ ወይ ቤተሰብ ያጫል። አሁንም ድረስ አለ ማለት ቤተሰብ ያጫል። ከቤተሰብ ግን አልፎ እናንተ ስትፈልጉ አይ እኔ ከሬ ነው የማገባው፣ እንደዚህ እንደዚህ አለ፣ እሱ እንደዚህ ሽማግሌ ልካል ተብሎ ካልሆነ በስተቀር እኛ ማህበረሰብ በጣም ከባድ ነው። እንደዚህ ሳታገቡ ከወለዳችሁ ሰው ምን ያህል እንደሚያንቋሽሻችሁ፣ ምን ያህል እንደሚያዋርዳችሁ እግዚአብሔር ነው የሚያውቀው። ምክንያቱም ልጅ የእግዚአብሔር ስጦታ ነው፣ ግን ያደጋችሁበት አካባቢ ይወስነዋል። በዛ ላይ ደግሞ ጭራሽ እናት አባቷን ትታ ወንድን ተከትላ ከተማ ከሄደች ቤተሰብ አይዘንባችሁ guys። ቤተሰብ ካዘነባ እኔ በጣም ብዙ ጊዜ ቤተሰብ ያዘነባቸው እማቃቸው ልጆች አሉና መጨረሻቸው አላማረም። ሰላም እንዴት ናችሁ? ውድ ሀገሬ ልጆች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉ አለም ነኝ። ዛሬ ደግሞ በሌላ ቪዲዮ እና በሌላ ርዕስ መጥቻለሁ። ትናንትና ሰረነሪታና አብርሽ ቪዲዮ ሰርቼ ነበረ። ነገር ግን ዛሬ እነሱ መልስ ሰጥተዋል። እነሱ መልስ ስለሰጡ እስኪ እሷ የተናገረችው አንድ ነገር አለና በዛ ተመርኩዤ የራሴን ሀሳብና የራሴን አስተያየት እሰጣችኋለሁ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቪዲዮን ደግሞ ከወደዳችሁት like አድርጉኝ። አዲስ ከሆናችሁ ደግሞ በቃ አዲስ አዲስ ከሆናችሁ ችግር የለውም፣ subscribe ላይ በቃ ምንም አይከፈልበትም። ወደዳችሁትም አልወደዳችሁም ይሄ ቅንነት ብቻ ነው የሚጠይቀው፣ አይቆጥርባችሁም። እና ሳሪ አንዳንድ ሴቶች፣ እኔ አሁን ሪታ አብርሽ እያልኩ አይደለም የማወራው፣ የሁሉም አንዳንድ ሴቶች አሉና አንዳንድ ሴቶች ብዙ ጊዜ እኔ ከወደድኩት ቤተሰብ የራሱ ጉዳይ፣ ባንተ አልደራደርም፣ ባንተ ከመጡብኝ ብቻ የሚሉ ነገር አለ። አንተን ማስነካት አልፈልግም፣ እንደዚህ እንደዚህ ቤተሰብ ከመጣብኝ ምናምን። እንደው አንድ ጥያቄ ልጠይቃችሁ። ማለት ምናልባት እኔ አንዳንድ ጊዜ ወንድ ልጅ ቢሄድ ወንድ ልጅ ይመጣል፣ ሴት ልጅ ብትሄድ ሴት ልጅ ትመጣለች። እና አባቴ ግን ቢሄድ አባቴ ማን ነው የሚተካልኝ? Guys፣ ለወንድ ልጅ ብዬ አባቴን ትቼ ብሄድ አባቴን ነገ ጧት ባጣው አባቴን የሚተካልኝ ሰው የለም። ገባችሁ አይደለ? የሚተካላችሁ ሰው የለም። ሴት ልጅ ግን ማን ነው ወንድ ግን አንድ ወንድ አፍቅሬ ያ ወንድ ቢሄድ ሌላ ሺህ ወንዶች ይመጣሉ። እግዚአብሔርን ሌላ ይመጣሉ። ከነዛኞች በቃ የተሻለ የተሻለ ነው የምታገኙት። ሲቀጥል ደግሞ ሴትም እንደዛው አንድ ወንድ ልጅ አንድ ሴት ከወደደ አልፈልግም ካለችው ሌላ ሴቶች ይመጣሉ። ገባችሁ አይደለ? ቤተሰብ በፍጹም ቤተሰብ እና ቤተሰብ የራሱ የሆነ ቦታ አለው። ማን ነው ባልም እንደዛው ፍቅረኛም እንደዛው። እና ሪታ ባንተ አልደራደርም፣ መቼም አልተውህም፣ ባንተ የመጣ ያው ቤተሰብ አልሰማም ነው። እኔ በጣም የገረመኝ ነገር እንዴት ነው እኔ አሁን ግራ ገባኝ እኮ guys። እንዴት ነው ሴት ልጅ ማለት ነው፣ ወንድ ልጅ እንኳን እሺ፣ አንዲት ሴት ልጅ እንዴት ነው አንድን ወንድ ወዳና አፍቅራ ሂዳ ተመልሳ ያደገችበት አካባቢ ማህበረሰብ እንዴት ነው የምትሄደው? እንዴት ነው ቤተሰብ የሚቀበራት? ቤተሰብ እንኳን እርሱት፣ ቤተሰብ እርሱት። ቤተሰብ ልጅ ስለሆናችሁ አይጥላችሁም፣ ያነሳችኋል። ጎረቤት ግን ብዙ ነገር ነው የሚላችሁ። ብዙ እኔ በነገራችን ላይ እንደዚህ ሆነች እንደዚህ እኔ በነገራችን ላይ ፍቅር ደስ ይላል። ማንኛውም ሰው ከሚወደውና ከሚወዳት ወንድና ሴት ጋር ቢሆኑ በጣም ደስ ይላል፣ መታደል ነው እውነት። ነገር ግን እኔ ያመጣሁት ባል ቤተሰብ ካልተቀበረልኝ ቤተሰብን ማሳመን አለብኝ። ቤተሰብን አሳምኜ እስከ ጥግ ድረስ ሂጄ በቃ ባለው በወግ በማረጉ ከቤቴ ከእናት ከአባቴ ቤት እወጣለሁ። ገባችሁ አይደለ?
ያለበለዚያ ግን እኔ ቤተሰብ ካልፈቀደልኝ ሚዲያ ላይ መውጣት አልፈልግም። ገባችሁ? እነሱ የሚዲያ ሰው ስለሆኑ ማለት ነው። እና በጣም እኔ ብዙ ጊዜ አያለሁኝ፣ እኔ ብዙ ጊዜ አያለው በጣም። እኔ አንዳንድ ጊዜ እኔ ተወልጄ ባደኩበት አካባቢ እንዳሉ በጣም ከባድ ነው። እና አንድ ሴት እኔ የራሴ ሰው አለኝ ምናምን ብላ ከአሳምናቸው ቤተሰቦቿን ምንም ይሁኑ ምንም፣ ምንም ይሁን ምን እሷ ከወደደች ተብለው ተቀብለው በወግ በማዕረግ አግብታ ትወጣለች እንጂ ወንድ ተከትላ ግን አዲስ አበባ ድረስ መታ የሆነ ቦታ ድረስ ሂዳ ተመልሳ ግን በጣም ከባድ ነው። በጣም ማለት ነው። ምክንያቱም ቤተሰብ በጣም ነው የሚሰበረው፣ በጣም ነው የሚያዝኑት። በህይወታችሁ ደግሞ ቤተሰብ ካዘነባችሁ ምንም ብታገኙ፣ ምንም አይነት መንገድ ብትጓዙ ያለ ቤተሰብ ምርቃት፣ ያለ ቤተሰብ ፍቃድ እግዚአብሔርን ፈቀቅ አትሉ። ለጊዜው ገንዘብ ልታገኙ ትችላላችሁ፣ ለጊዜው ልትደሰቱ ትችላላችሁ። ከዛ ውጭ ግን በፍጹም በፍጹም። በጣም ብዙ ልጆች አሉና እኔ እኮ ባሌ ማለት እንግዲህ ቤተሰብ ደስተኛ ሳይሆን ቤተሰብ ሳይፈቅድ፣ ቤተሰብ ሳይፈልግ ቀለበት የሚያደርጉ እኮ አሉ በራሳቸው ስደት ላይም ኢትዮጵያም ማለት ነው። ቤተሰብ ምንም ነገር ሳያውቅ ቀለበት ያደርጋሉ፣ ፎቶ ይነሳሉ። ከዛ ወይ ፌስቡክ ላይ ወይ profile ላይ፣ ቲክቶክ ማነው ቴሌግራም ላይ፣ ዋትሳፕ ላይ ይሞላ ቤተሰብ ያያል። እውነት ይሄ ክብር አለመኖር ነው። ቤተሰብን አለማክበር ነው ይሄ። እኔ ያላከበርኳቸውን ቤተሰቦች እሱ ሊያከብርልኝ አይችልም። እሱ ያላከበራቸውን ቤተሰቦች ደግሞ እኔ ላከብራቸው አልችልም። መከባበር መጀመሪያ እኔ ቤተሰቦቼን ሳከብር ነው አይደለ እሱ የሚያከብርልኝ። እኔ ባሌን ሳከብር ነው እህቶቼም ወንድሞቼም የሚያከብሩልኝ። እሱ እንደዚህ ነው፣ እሱ ወደዚህ ነው ብል ነገ ጧት እህቴም እንደዛ ማለቱ አይቀርም። ስለዚህ አንዳንድ ጊዜ ይሄ ፍቅር ከመከባበር ከመተሳሰብ ይጀምራል። አንድ ወንድ አንቺን ሲወድሽ፣ አንቺን ሲያፈቅርሽ አንቺን ብቻ ሳይሆን የመጣሽበትን ማህበረሰብ፣ የመጣሽበትን ማንነትሽን እስከ ጥግ ድረስ በቃ አንቺነትሽን ብቻ ሳይሆን በቃ ያንቺ የሆነውን ነገር ሊወድልሽ ይገባል። ማለት በቃ እንደዛ ነው ፍቅር ብዬ የማምነው። ምክንያቱም ነገ ጧት እኔ ወድጄው እሱና እኔ ተዋደን ብቻ በዙሪያችን ያሉ ሰዎች ጠርተውን ከዛ ልጅ ሲመጣ በጣም ብዙ ነገር አለው። እኔ ያው የፍቅር አስተማሪ ሁኜ ሳይሆን ከማየው፣ ከምሰማው፣ ካደኩበት፣ ካሳለፍኩት፣ ማለት ካሳለፍኩት ስላችሁ አንዳንድ ጊዜ በህይወታችሁ ሰዎች ሲመጡ ሲሄዱ ታመዛዝናላችሁ። በቃ የሆነ ምን አይነት ሰው በጓደኝነትም ሆነ በምንም ሆነ እኔ አንዳንድ ጊዜ እስቲ እንዴት አድርጌ ላስረዳችሁ guys፣ በጣም ከባድ ነው። በጣም ከባድ ነው። አንዳንድ ልጆች አሁን እናንተን ወደው እናንተ የክፍለ ሀገር ልጅ ስለሆናችሁ እስቲ በቃ ብዙ ሰው ማለት ነው ባልና ሚስት ፍቅረኛሞች ብቻ አይደሉም። ራሱ የሴት ጓደኛ ስትይዙ ራሱ እሷ የአዲስ አበባ ልጅ አንቺ የክፍለ ሀገር ልጅ ከሆንሽ ለጊዜው ከአንቺ ጋር ልትስቅ ልትጫወት እወድሻለሁ ምናምን ልትልሽ ትችላለች። ግን ዘወር ብላ ታማሻለች ለአዲስ አበባ ልጅ ማለት ነው። እና ይሄ ነገር አለ guys አለ። እና ሴትም ብዙ ጊዜ ታዩ ከሆነ የአዲስ አበባ ልጅ የክፍለ ሀገር ልጅ ያገባል፣ የክፍለ ሀገር ልጅ የአዲስ አበባ ልጅ ያገባል። ይሄ እውነተኛ ፍቅር ነው። ምክንያቱም እሷን ከነ ማንነቷ ከነ ቤተሰቦቿ ከተወለደችበት አካባቢ ማህበረሰብ አጠቃላይ አፍቅሯት ነው ወዷት ነው ያገባት እንጂ እኔም ብቻ ወዶ በፍጹም አይሆንም። ሪታና አብርሽም አይሆንም። ሁለታችሁ ብቻ ተዋዳችሁ ተፋቅራችሁ ነገ ጧት እኔ ተለያዩ እያልኩ አይደለም። ቤተሰብ አሳምናችሁ በይቅርታ ሁላችሁም በአንድ ሆናችሁ ማለት በቃ የፍቅር ጊዜ ማሳለፍ አለባችሁ ከቤተሰቦቻችሁ ጋር። እና አንዳንድ ጊዜ እሱና እኔ ብቻ ስለተዋደድን ፍቅር ይጠነክራል ማለት ይሄ ዘበት ነው። የእሱ እናት ፈቅዳ የአንቺ እናት ካልፈቀደች፣ የአንቺ እናት ተከፍታ የእሱ እናት ደስተኛ ሆና የእናንተ ፍቅር አይቆምም። ስለዚህ ብዙ ጊዜ እኔ በአንተ ከመጡብኝ ማንንም አልደራደርም፣ በአንተ ከመጡብኝ እንደዚህ በማይመስል ነገር፣ የማይሆን ነገር፣ ምክንያቱም ቤተሰብ ቤተሰብ ነው፣ ፍቅረኛ ፍቅረኛ ነው። ቤተሰብ በፍጹም በምንም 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 አይገናኝም። እና እኔ ብዙ ጊዜ ስለሚገርመኝ ነው፣ በቃ እነ ሪታ ብቻ ሳይሆኑ ብዙ ጊዜ።